አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ግንቦት 20 ቀን 1983 ዓ.ም. የኢህአዴግ ኃይሎች በአሜሪካ ፈቃጅነት ወደ መሃል አገር ገብተው መንግሥትነታቸውን ከማጽናታቸው በፊት አሜሪካ በለንደን የሰላም ጉባኤ ጠርታ ነበር። በዚህ የሰላም ኮንፈረንስ ላይ አሜሪካ 6 ነጥቦችን የያዙ የመፍትሄ ሐሳቦችን አቅርባ ነበር። አሜሪካ በለንደኑ የሰላም ጉባኤ ኮንፈረንስ ላይ ያቀረበችውን የመፍትሄ ሐሳብ እንዲህ እንመለከተዋለን። አንደኛ፣ አሜሪካ እያደራደረች እንዲህ አለች። እስከ ግንቦት 24 ቀን 1983 ዓ.ም ድረስ ጊዜያዊ መንግሥት በአዲስ አበባ ተቋቁሞ ሀገሪቷን የማስተዳደር ሕጋዊና ፖለቲካዊ ኃላፊነቶችን በአጠቃላይ መውሰድ ይኖርበታል። መንግሥቱም ሁሉንም የህብረተሰብ ክፍሎች ያካተተና አሁን ያለውን የመንግሥት መዋቅር ተከትሎ ኃላፊነቱን የሚወጣ መሆን አለበት። ሁለተኛ፣ ከመከላከያ ሚኒስቴር ጋር ቅንጅት በመፍጠር የተወሰኑ የኢህአዴግ ተዋጊዎች ሚያዝያ 30 ቀን 1983 ዓ.ም ከቀኑ 6 ሰዓት ጀምሮ ወደ አዲስ አበባ በመግባት የጦር ሰፈራቸውን እንዲይዙ ይደረጋል። በሽግግር ወቅት የከተማዋ አንድ ቦታ ከማንኛውም ወታደራዊ እንቅስቃሴ ነፃ እንዲሆን ይደረጋል። ከሚያዝያ 23 ቀን 1983 ዓ.ም ከቀኑ 6 ሰዓት ጀምሮ ማንኛውም የውጊያ ዘመቻ ይቆማል። ሦስተኛ፣ ሻዕቢያ በቀረበው የመፍትሄ ሐሳብ መሠረት በሚከተሉት ላይ ከስምምነት ተደርሷል። ሀ፣ የኤርትራ አስተዳደር ወዲያውኑ በአስመራ ይቋቋማል። ለ፣ ይህ አስተዳደር አዲስ አበባ ላይ ከተቋቋመው ጊዜያዊ መንግሥት ጋር ይተባበራል። አባላቱም የጊዜያዊ መንግሥቱ ተሳታፊ ይሆናሉ። ሐመርኋ ግንቦት 24 ቀን 1983 ዓ.ም ተገቢው ዓለም አቀፋዊ ቁጥጥር እየተደረገበት በኤርትራ ሕዝበ ውሳኔ ይካሄዳል። አራተኛ፣ የዚህ ጊዜያዊ መንግሥት ግንባር ቀደም ኃላፊነት ሀገሪቱን ለነጻ ዲሞክራሲያዊና ዓለም አቀፍ ታዛቢዎች ለሚቆጣጠሩት ምርጫ በ6 ወራት ውስጥ በማብቃት ለሀገሪቱ አዲስ ሕገ መንግሥት የሚያረቅ ኮሚሽን ያቋቁማል። ለዚህ ሥራም ነፃ የምርጫ ኮሚሽን ያቋቁማል። አምስተኛ፣ በዚህ ስምምነት መሠረት ሁሉም ወገኖች እንቅስቃሴያቸውን በእርቅና ፍትሐዊነት መንፈስ ያካሂዳሉ። ስድስተኛ፣ በዚህ ስምምነት መሠረት ሁሉም ወገኖች አሁን ኢትዮጵያ ውስጥ በመካሄድ ላይ ላለው ዓለም አቀፋዊ የእርዳታ ሥራ ድጋፍ ይሰጣሉ የሚል የሰላም መፍትሔ ሐሳብ ይዛ ቀረበች። በእርግጥም የመፍትሔ ሐሳቡ አስገራሚ ነበር። አሜሪካ በለንደኑ ኮንፈረንስ ላይ ጓድ መንግሥቱ ኃይለማርያም ከሀገር ሳይወጡ እዚህ ሆነው ሚያዝያ 30 1983 ዓመተ ምህረት ከቀኑ 6 ሰዓት ጀምሮ ወደ አዲስ አበባ በመግባት የጦር ሰፈራቸውን የኢህአዴግ ኃይሎች እንዲቆጣጠሩ ያደርጋሉ ስትልም የሰላም ጉባኤው ላይ ሐሳቧን አቅርባ ነበር። በሀገራችን ላይ በየጊዜው በየዘመናቱ ምዕራባውያን እኛ ኢትዮጵያውያን አንድ ካልሆንን እንዲህ ነው የሚዶልቱብን፣ የሚያሴሩብን። ከወደዱት ጋር መንግሥቱ ቁጭ ብሎ እነርሱ ግን በመንግሥቱ ላይ ሴራቸውን ይቀጥላሉ። እነርሱ ራሳቸው አማጺ ያሏቸው ኃይሎች ከተማውን እንዲቆጣጠሩ የፈቀዱላቸው ሚያዝያ 30 ቀን 983 ዓመተ ምህረት ነበር። ይህ ሁሉ ውሳኔ ከተወሰነ በኋላ ግን ጓድ መንግሥቱ ግንቦት 13 ቀን 983 ዓመተ ምህረት ሀገር ለቀው እንዲወጡ በተደረገባቸው ግፊት ምክንያት ሀገር ጥለው ወጡ። አማጺ ያሏቸው ኃይሎችም ኸርማን ኮሆን በፈቀዱት መሠረት አዲስ አበባ ከተማን ግንቦት 20 ቀን ተቆጣጠሩ። የሰላም ጉባኤው ይህን ብቻ ሳይሆን ኤርትራ እንደ ሀገር እንድትቆም አሜሪካ በመፍትሄ ሐሳቡ ላይ ሁሉን ነገር አመቻችታ ይዛ ነበር የመጣችው። ነገሮች አስገራሚ ናቸው። አሁን ላይም በሀገራችን ላይ ምን እንደሚሠራ፣ ምን እንደሚደረግ፣ ምን እንደሚዶለት የምናውቀው የለም። ይህን ለማሸነፍ ግን እኛ ኢትዮጵያውያን በአንድ ልብ ሀገራችንን ለመገንባት መነሳት ይኖርብናል። ይህ የለንደን የሰላም ኮንፈረንሱ ላይ የቀረበው አሜሪካ ያቀረበችው የመፍትሄ ሐሳብ ይህን ይመስላል። ኢትዮጵያስ በለንደኑ ኮንፈረንስ ላይ ምን የመፍትሄ ሐሳብ አቀረበች ካላችሁ በተከታይነት ታሪኩን ይዘን እንመጣለን። ታሪካችን ብዙ ነው። ቢነገር ቢወራ የሚያልቅ አይደለም። አንዳንዱ ያስገርማል፣ ያስደንቃል፣ አቤት የኛ ነገር ያስብላል። አበስ ገበርኩ እያለንም እንደ እናት አባቶቻችን ታሪክ የምንሰማቸው ወደፊት ገና ብዙ ናቸው። ለነበረን ጊዜ እናመሰግናለን። ውድ ቤተሰቦቻችን በቀጣይ ታሪኮች ተመልሰን እንመጣለን። ለቤተሰብነታችሁ፣ ለወዳጅነታችሁ እነሆ ለአክብሮታችን ባርኔጣችንን አውልቀናል። እናመሰግናለን።
አዲስ 1879።